ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። ኢትዮጵያ ሰባት የተባበሩት መንግስታት ድርጅት ኃላፊዎችን ከሀገር ማስወጣቷን በማውገዝ 40 ገደማ ሀገራት ለተመድ የሰብአዊ መብቶች ምክር ቤት ያቀረቡትን የጋራ መግለጫ ተቃወመች። ትላንት በጄኔቫ የሚገኘው የተመድ የእንግሊዝ ሚስዮን አማካኝነት ለምክር ቤቱ ባቀረቡት የጋራ መግለጫ 40 ሀገራት ኢትዮጵያ ሰባቱን የተመድ ኃላፊዎች ለማስወጣት መወሰኗ እንዳስደነገጣቸውና እንዳሳሰባቸው ገልጸው ነበር። ሀገራቱ በመግለጫው በኢትዮጵያ ላሉ የተመድ ኤጀንሲዎችና ሰራተኞች ድጋፋቸውን ገልጸው የኢትዮጵያ መንግስት ውሳኔውን በፍጥነት በመቀየር ኃላፊዎቹ ተመልሰው ስራቸውን እንዲቀጥሉ ጠይቀዋል። ኢትዮጵያ በበኩሏ በጄኔቫ የኢትዮጵያ ልዑክ አምባሳደር ዘነበ ከበደ አማካኝነት በሰጠችው ምላሽ የሀገራቱ መግለጫ እንዳሳዘናትና ምክር ቤቱ ይህ ጉዳይ ሊነሳበት የሚገባ ቦታ እንዳልሆነ ተቃውሞዋን ገልጻለች። የአምባሳደር ዘነበ ሙሉ መግለጫ በጄኔቫ የኢትዮጵያ ቋሚ ሚስዮን ይፋዊ የትዊተር ገጽ ላይ የወጣ ሲሆን አምባሳደሩ ኢትዮጵያ ሰብአዊ ድጋፍን ፖለቲካዊ ማድረግን እንደምትቃወም መግለጻቸውን ያሳያል። በነጻነትና በገለልተኝነት ስራቸውን ያላከናወኑ የተመድ ሰራተኞችና ሌሎችም የፈጸሟቸው ከባድ ጥሰቶች በተንቀሳቃሽ ምስልና ድምጽ ማስረጃ ተደግፎ ለሚመለከታቸው ከፍተኛ የተመድ ኃላፊዎች እንዲሁም ሌሎች የልማት አጋሮች መቅረቡን አምባሳደሩ ጠቅሰዋል። ኢትዮጵያ ተመድ ከገለልተኝነትና ከወገንተኝነት የጸዳ መርሆቹን መከተሉን እንዲቀጥል ጥሪዋን ታስተላልፋለች ያሉት አምባሳደር ዘነበ ተመድ ግለሰቦቹን በፍጥነት በሌሎች ሰዎች እንዲተካ በድጋሚ ጠይቀዋል። ኢትዮጵያ ከ6 ቀናት በፊት በውስጥ ጉዳይ ጣልቃ ገብተዋል በማለት እንዲወጡ በደብዳቤ ካዘዘቻቸው ኃላፊዎች ውስጥ በኢትዮጵያ የተመድ የህፃናት መርጃ ድርጅት ዩኒሴፍ ተወካይ አደል ሆድር፣ የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤት የቁጥጥር ዘገባና ሙገታ የቡድን መሪ ሶኒ ኦንየንግቡላና የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ የሰላምና ልማት አማካሪ ኩዌሲ ሳንኪውሎት ይገኙበታል። እንዲሁም ከኢትዮጵያ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ምክትል ኃላፊው ሰይድ መሐመድ ኸርሲ፣ ምክትል የሰብአዊ ጉዳዮች አስተባባሪው ግራንት ሌይቲ፣ ጊዜያዊ ምክትል የሰብአዊ ጉዳዮች አስተባባሪ ጋዳ ኤልጣሂር ሙዳዊና የጽሕፈት ቤት ኃላፊዋ ማርሲ ቪጎዳ በተመሳሳይ እንዲወጡ መታዘዛቸው ይታወሳል። የኢትዮጵያ እርምጃ ከተመድ፣ አውሮፓ ህብረት እንዲሁም ከተወሰኑ የምዕራቡ ዓለም ሀገራት ተቃውሞ አስነስቷል። የኢትዮጵያን ውሳኔ ለማስቀየር ከሀገሪቷ መንግስት ጋር ተቋማቸው እየመከረ መሆኑን የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ መግለጻቸው የሚታወስ ሲሆን ኢትዮጵያ በበኩሏ ተቋሙ ግለሰቦቹን በሌላ ሰው እንዲተካ ጠይቃለች። የመስከረም ወር 2014 ዓ.ም የምግብ ነክ ወቅታዊ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር 42% ሆኖ ተመዘገበ። የማዕከላዊ ስታቲስቲክስ ኤጀንሲ የመስከረም ወር የሸማቾች መመዘኛ ኢንዴክስ እንደሚያሳየው ምግብ ነክ ወቅታዊ የዋጋ ግሽበቱ ከ13 ዓመት ወዲህ ከፍተኛ ሆኖ ተመዝግቧል። በወሩ በዳቦና እህሎች ላይ የታየው የዋጋ ጭማሪ የቀጠለ ሲሆን በተለይ የሩዝ፣ እንጀራ፣ ዳቦ፣ ጤፍ፣ ስንዴ፣ ማሽላ፣ በቆሎ፣ ገብስ፣ የስንዴ ዱቄት፣ ፓስታና መኮሮኒ ዋጋ በፍጥነት እንዳደገ የኤጀንሲው ሪፖርት ያሳያል። በተጨማሪም ስጋ፣ የምግብ ዘይት፣ ወተት፣ አይብ፣ እንቁላል፣ ቅቤ፣ ቅመማ ቅመም እና የቡና ዋጋ ጭማሪ በማሳየታቸው ለዋጋ ግሽበት ምጣኔ መጨመር አስተዋጽኦ እንዳደረጉ ተገልጿል። እንደ ኤጀንሲው ሪፖርት በቅመማ ቅመም ረገድ በተለይ በርበሬና ጨው ላይ የዋጋ ጭማሪ ተስተውሏል። በሌላ በኩል ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት በመስከረም ወር 25.2% ሆኖ ተመዝግቧል። አሃዙ ከፍ እንዲል ያደረጉት ምክንያቶች በአልኮልና ትንባሆ፣ ልብስና ጫማ፣ ጫት፣ ማገዶና ከሰል፣ የቤት መስሪያ እቃዎች፣ ሕክምና፣ ነዳጅና እንደ ወርቅ ያለ ጌጣጌጥ ላይ የታየው የዋጋ ጭማሪ መሆኑ በሪፖርቱ ተገልጿል። በኢንዴክሱ መሰረት አጠቃላይ የመስከረም ወር ወቅታዊ የዋጋ ግሽበት 34.8% ሆኗል። የዋጋ መናርና የኑሮ ውድነት በተለይም ባለፉት ዓመታት እየገዘፈ መምጣቱ የተስተዋለ ሲሆን ትላንት በፌዴራል መንግስቱ ምስረታ ወቅት ፕሬዝዳንት ሳህለወርቅ ዘውዴ በፓርላማ እንዲሁም ጠቅላይ ሚኒስትር አብይ አህመድ በመስቀል አደባባይ በተደረገው በዓለ ሲመታቸው ጉዳዩን ጠቅሰውታል። ሁለቱም መሪዎች በንግግሮቻቸው ባለፉት ዓመታት የዋጋ ንረትን ከመቆጣጠርና የኑሮ ውድነትን ከመቀነስ አንጻር የተወሰዱት እርምጃዎች የሚፈለገውን ውጤት እንዳላመጡና በቀጣይ እነዚህን ነገሮች ለማስተካከል በትኩረት እንደሚሰራ ተናግረዋል። ከወቅታዊ የዋጋ ግሽበት በተጨማሪ የረጅምና የአጭር ጊዜ መለኪያዎችም የዋጋ ንረቱን የሚያሳዩ ናቸው። የረጅም ጊዜ ሁኔታን የሚገልጸው የ12 ወራት ተንከባላይ የዋጋ ግሽበት 23% ሆኖ እንደተመዘገበ የሸማቾች መመዘኛ ኢንዴክስ ያሳየ ሲሆን የአሁኑን ወር ከባለፈው ወር ጋር በማነጻጸር የአጭር ጊዜ የዋጋ ግሽበትን የሚያመለክተው አሃዝ ደግሞ ለመስከረም ወር 4% ሆኖ ተመዝግቧል።
ለብሔራዊ የአደጋ ስጋትና ስራ አመራር ኮሚሽን የሚውል 300 ሺህ ቶን ስንዴ ለመግዛት ዓለም አቀፍ ጨረታ ወጣ። ግዢው ከመንግስት በተገኘ በጀት የሚፈጸም ነው። የመንግስት ግዢና ንብረት ማስወገድ አገልግሎት ዛሬ ጨረታውን ያወጣ ሲሆን ፍላጎት ያላቸው አቅራቢዎች እስከ ህዳር 12 ቀን 2014 ዓ.ም ድረስ ሰነድ እንዲያቀርቡ ጥሪ አቅርቧል። ጨረታው ለተቋሙ በተያዘው በጀት ዓመት የመጀመሪያው ሲሆን ለሚቀጥሉት 35 ቀናት የሚቆይ ይሆናል። ስንዴው ከመንግስት በተገኘ በጀት ግዢው የሚከናወን ሲሆን ጨረታው ከተከፈተ በኋላ ባሉት 10 ቀናት ውስጥ አሸናፊው እንደሚለይ ቃና ከአገልግሎቱ ያገኘው መረጃ ያሳያል። መንግስት በተያዘው በጀት ዓመት ከሸቀጦች የወጪ ንግድ 5.25 ቢሊዮን ዶላር ለማግኘት ግብ መጣሉን ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንቷ ይህን ያሉት የህዝብ ተወካዮችና የፌዴሬሽን ምክር ቤቶች የምስረታና የመጀመሪያ የጋራ ስብሰባቸውን ትላንት ባከናወኑበት ወቅት ተገኝተው የመክፈቻ ንግግር ባደረጉበት ወቅት ነው። በንግግራቸው በምጣኔ ሀብት ዘርፍ በበጀት ዓመቱ እንዲሁም በቀጣይ ጊዜያት አዲስ የተመሰረተው መንግስት ሊሰራቸው ያቀዳቸውን ነገሮች ለምክር ቤቱ አብራርተዋል። በበጀት ዓመቱ የመንግስት ገቢን ለማሳደግ እንደሚሰራና 600.9 ቢሊዮን ብር ለመሰብሰብ መታቀዱን ከዚህ ውስጥም 83 በመቶውን ከግብር ለመሰብሰብ መታሰቡን ገልጿል። ከግብርና ዘርፍም 592 ሚሊዮን ኩንታል የሰብል ምርት ለማግኘት መታቀዱንም አክለዋል። በተያዘው በጀት ዓመት መንግስት በኢኮኖሚው ዘርፎች የዋጋ ንረቱን በመቀነስ የኑሮ ውድነት እንዲስተካከልም ለእነዚህ ጉዳዮች ምክንያት የሆኑትን የአቅርቦትና ፍላጎት አለመጣጣምን ለማስተካከል በትኩረት እንደሚሰራ አስታውቀዋል። በተጨማሪም የኑሮ ውድነቱን በዘላቂነት ለመከላከል የገንዘብና የፊስካል ፖሊሲ ቁጥጥር ስራ አጽንኦት እንደሚሰጡ አክለዋል። እንዲሁም የንግድ ስርዓቱን የማስተካከል ስራም የበጀት ዓመቱ የትኩረት አቅጣጫ እንደሚሆን ጠቁመዋል። የኢትዮጵያ ብሔራዊ ባንክ ከዚህ ቀደም ብድር ላይ የጣለውን ገደብ በማሻሻል ባንኮች አምስት የብድር አይነቶችን መስጠት እንደሚችሉ አስታወቀ። መንግስት በኢኮኖሚው ላይ እየተሰራ ያለ አሻጥር በመኖሩና ለአብነትም ለቤት ብድር ተብሎ የሚወሰድ ገንዘብ ለጥቁር ገበያ እየዋለ በመሆኑ ባንኮች ሲያበድሩ ጥንቃቄ እንዲወስዱ የሚያመለክት መመሪያ ለባንኮች መስጠቱ ይታወሳል። ይህንን ተከትሎም በሀገሪቱ የሚገኙ ሁሉም ባንኮች መሬት፣ ቤት እንዲሁም ህንፃን ጨምሮ ማንኛውንም በመያዣነት ተጠቅመው ብድር እንዳይሰጡ ከነሐሴ 6 ጀምሮ በጊዜያዊነት ታግደው ነበር። ባለፈው ሳምንት መጨረሻ የተቋሙ የባንኮች ቁጥጥር ዳይሬክተር ፍሬዘር አያሌው ለባንኮች በላኩት መልእክት ባንኮች አምስት የብድር አይነቶችን መስጠት እንደሚችሉ ገልጸዋል። በዚህም መሰረት ባንኮቹ ሐራጅ ለመሸጥ ያወጧቸውን ንብረቶች ለመግዛት ለሚጠይቁ አካላት ብድር መስጠት እንደሚችሉ ተፈቅዷል። በተጨማሪም ለባንክ ሰራተኞች የሚሰጥ ብድር እንዲሁም መስፈርቶችን አሟልተው የመኖሪያ ቤት ለመግዛት ወይም ለመገንባት ፈቃድ ያገኙ ድርጅቶችና የተቋም ሰራተኞች የሚሰጥ ብድር መፈቀዱ ተገልጿል። ባንኮች ጎንደር አካባቢ ለሚገኙ የሰሊጥ አምራቾችን በተመሳሳይ ብድር መፍቀድ እንደሚችሉ ተነግሯቸዋል።